ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የቻናል ቤተሰቦች እንኳን ደህና መጣችሁ። እንዴት ናችሁ? ደህና ናችሁ ወይ? ስትገቡ like አድርጉ፣ subscribe አድርጉ፣ share አድርጉ። ዛሬ ደግሞ ጽናት እንግዲህ በባለፈ ጽናት ወደ ቤት አልተመለሰችም ነበር እና ጽናት ጠፍታቸው እየፈለጉ ነው። እዚህ ጋር ኪራ እየጠበቃት ነበረ። በር ላይ ቁጭ ብለው ሲጠብቃት ሲጠብቃት እዛው በር ላይ አደረ ማለት ነው። በዛው እንቅልፍ ወሰደው። መሲ ነው እንዲህ ስጠብቃት ያደርክ ምናምን አለች። ይቺ ነጠላ የሆነች ልጅ ማለት ነው። ከዛ አንዴ ልጅቷ እኮ ጠፍታለች፣ ወታ ቀርታለች እኮ እንዴት ምናምን እንዴት ልደር ምናምን አላት። ከዛ ናሆሚ መጣ። በጣም ጨነቀው። እሱ እስከ ታክሲ ተራ ሸኝቻት እስከዚህ አድርሻት የት ሄደች ይባላል ምናምን እያለ በጣም ጨነቃቸው እነሱ። እሷ ስራዋን ስለምታውቅ ያው አንገቷን ደፍታለች። እና ፖሊስ ጣቢያ እናመልክት ምናምን ሲሏት ይሄማ በፍጹም አይሆንም አይሆንም አለች። በፍጹም ሊሆን አይችልም ብላ ተነስታ ሄደች። ተነስታ ሄደች። ያው አጥብቁት ልትል ማለት ነው። ከዛ ናሆሜና ኪራ ተቀምጠው ምን እናድርግ በቃ ፖሊስ ጣቢያ እናመልክት ወይም እዛ የተለያየንበት ቦታ ካሜራ ነበርና ካሜራውን እናሳይ ጀለሶቻችን አሉ ምናምን አለ። አዎ ይሻላል፣ እንደሱ ጥሩ አማራጭ ነው ምናምን አሉ። በቃ እንሄድ ምናምን ተባባሉ። እንሄድ በቃ እንትን እንበል እስኪ እናጣራ የሚሆነውን ነገር እናያለን። ግን እኮ ታክሲ ተራርሻታለሁ ምናምን አለ ናሆሚ። በቃ ልብስ ቀይሬ እንውጣና ልብሴ ቀይሬ ልምጣና እንሂድ ምናምን አለ ናሆሚ። በጣም ጨንቆታል። ለምን እሱ ጋር ነበረች፣ እሱ ነው የይዟት ሄደና በጣም ከፍቶታል፣ ደብሮታል። እንግዲህ ጽናትን እዚህ ጋር አግታታለች። አንቺ ነሽ እዚህ ያመጣሽኝ፣ አንቺ እዚህ ምን ትሰሪያለሽ ምናምን አለቻት። ይህን እንዳደርግ ያስገደድሽኝ አንቺ ነሽ፣ ባላገባሽ እየገባሽ ኪራን የልጅ አባት ሳይሆን የልጅ አባት አድርጌ ልወስደው ነው፣ አንቺ ግን እምቢ አልሽኝ። በፍጹም ይሄ ሊሆን አይችልም አለች። በቃ ይሄ ስራሽ ነው ያሳሰረሽ። ከዛ እኔን አስረሽ ኪራን በፍጹም ይሄ አይሆንም አለቻት። ይሆናል ምናምን አስፈራራቻት አስፈራራቻት። ከዛ ጽናትም እኔ በፍጹም እያለው አታረጊው ምናምን ስትላት የምትፈራሽ መሰለሽ ምናምን አልፈራሽም ምናምን አለች። ባትፈሪያትማ እዚህ ወስደሽ አታስሪያትም ነበር ስለፈራሻት ነው እንጂ ነይ ፍቺ ነይ ፍቺኝ አለቻት። ነይ ፍቺኝ ከዛ አስጠነቀቀቻት። አይ ብታስጠነቅቂያትም አይሳካልሽም ሶሲ ጽናትን እንዲህ በቀላሉ የምታሸንፊያት ልጅ አይደለች። በጥፊ መታቻት። አንቺ ይህን ጥፊ ለአንቺ ነበር የሚገባሽ። ይህ ገመድ ቢበጠስ ከግድግዳ ጋር ብታጋጭሽ የእጇ ገመድ ቢበጠስ ምንኛ ደስ ባለኝ እኔ ማለት ነው። አንቺ ሶሲ የምትባይ ሴትዮ ተናደደች ጽናት። ወይኔ ወይኔ ተናደደች በጣም። አሁን ገመዱ ባይኖር ግን እንዴት አድርጋ እንደምትበቀላት ትበቀላታለች ጽናት አይሳካላትም። ሶሲ እዚህ ጋር ደግሞ ይቺ እኔ ነኝ ያገትኳት እያለች ነው።
ቆይ አንቺ ጭንቅላትሽ ውስጥ ምንድን ነው የሞላው? ቆይ ጽናትን ካገኛት በኋላ ቢፈታሽስ?
ያገተቻት ግን ሶሲ ናች። ይችኛዋ ደግሞ በቃ አሰበችና ይሄ ነገር ልጠቀምበት ያላገተቻትን አግቻታለሁ፣ አግባኝና
እሱ አንቺን አይመለከትሽም። ኧረ አይመለከተኝም። ሲጀመር ጽናት አንቺ ጋር አይደለም ያለችው።
እና ማን ጋር ነው?
ሰራተኛን አመጣልሃለሁ።
እኔ ጋር።
ሶሲ እማማ ትሙት ትገልሻለች።
አያገባሽም ምናምን ሲባባሉ ሶሲ እና ቤታ ተጣሉ።
እኔ ጋር ናት አልኩህ አይደል? በቃ አግባኝና ሰራተኛ ልስጥህ።
ቤታ እኔ ጋ ነች፣ ሶሲ እኔ ጋ ነች።
ማለቴ እንደዛ ሳይሆን
ግን ቤታ ውሸቷን ነው።
አንቺ ተናገሪ ያልኩሽ እኮ።
ይችኛዋ ደግሞ እውነቷን ነው።
ይኸውልሽ መጀመሪያም ደግሞ ቤቴ ነገር አታደርግም ብዬ ነበር።
መደራደሪያ ሀሳብ አመጣችለት።
ቆይ ልጅቷ ግን የእናንተ ፍላጎት ማሳኪያ ጽናት ማን ጋር ናት?
ቤታ አግባኝና ጽናትን ላምጣልህ፣ ይችኛዋ ደግሞ ለማየ ደውለህ ልጁ የኔ ነው ብለህ ንገራት።
እኔ ጋር ናት አልኩህ።
ከዛ ኧረ ደውልልሻለሁ ኪራ ማለት ነው። ደውልልሻለሁ ብቻ እሱን
እኔን ምንም ለማድረግ እንዳትሞክሩ። በቃ ለማሚ ልጁ ያንተ መሆኑን ንገራት።
ከዛ ምንም እንዳታረጉ ምንም እንዳታረጉ ብቻ ደውለህ ለማየ ልጁ የኔ
እኔም ልጅቷን እሰጥሃለሁ።
የሆነ ነገር ሁሉ ግን ወስደሽ ትችላለሽ?
እናት የኔ ነው በል ምናምን አለችው። ግን እዛ ላይ ጽናትን በጥፊ ስትመታት ልጁ የእሱ አይደለም ግን እኔ single mom መሆን አልፈልግም
ለልጅቷ ስጣት።
ፈለግሽ?
ብላለች። ከዛ አገናኛት።
ጽናት የት ነሽ?
ኪራ የት እንዳለው አላውቅም፣ ግን ደህና ነኝ። እሺ።
Hello ጽናት።
ሲጀመር እኮ እረፍት ነው የሰጠሁሽ።
ከዛ ለምንድን ምናምን አለ።
ኪራ ሶሲን እንዳታምናት።
ከዛ ኪራ እንዳታምናት ምናምን ስትል ተናዳ የምትፈልጊውን አረግልሻለሁ፣
ምንም እንደማታረጊያት ቃል ግቢልኝ።
ብቻ አንተ ለእነማሚ ተናገር በቃ።
ልጅቷን ምንም እንዳታረጊ፣ ምንም አላረጋትም።
ከዛ ልጅቷን እለቅልሃለሁ። እስስት ነሽ። እሺ ያንቺስ ምን ይባል?
ከዛ
ልጅቷ አንቺ ጋር ሳትጠቀሚባት የሞከርሽ እርጉም።
ቤታ ደግሞ የኔ የሆነ ነገር ሁሉ መውሰድ አለች።
ቆይ ሌላ ሰው ወስዷትስ ቢሆን አስገድለሻት ነበር ማለት ነው።
አንቺስ ምን ትሆኝ? አንቺ ምን ትባይ? ያላገጥሻትን አግቻታለሁ ብለሽ ልጅቷን ቢገሏትስ ምናምን ብላ ምሩ ተናደደች። የእውነት
ምሩ ምን የሱ ይገርምሻል።
ጽናትን እኮ ከመሀል ላይ አድርገው በቃ እየመጡ ወቀጣ ያችም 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 በስመ አብ ወይ ጌታ ምስኪን መሆን ለካስ እንደዚህ ያስወቅጣል።
የተከበብነው በራስ ወዳዶች ነው። እሺ የምትፈልጊውን አደርግልሻለሁ።
በኋላ እንደውልላታለሁ።
የዋሃቱ ነው ክፉ ሆኑባቸው ለሰዎች ይገርማል። እንግዲህ ጽናት እዚህ ጋር ብቻዋን ቁጭ ብላ እያሰበች ነው። ምን እንደማታስብ ያው እንዴት አድርጌ አምልጬ ለኪራ እውነቱን ልንገረው፣ ምን ላድርግ? ኪራ ለእናትየዋ ደውሎ እኔ ያው የልጁ እናት የልጁ አባት ነኝ ምናምን እንዳይል ምን ላድርገው ምናምን እያለች እያሰበች ነው። ከዛ ደግሞ ያለችበት ነገሮችን አስተካክላለሁ ብላ ወጥታ እገታን ከዛ ያገታት ልጅ ትጠራዋለች ትጠራዋለች፣ እባክህና ና ሽንት ቤት ውሰደኝ፣ ኧረ እናት የለህም ወይ ኧረ እህት የለህም ወይ እያለች ትጠራዋለች። ግን ምንም ሊሰማት አልቻለም። አሁን ሶሲ ቅድም ላይ አይ የእሱ ልጅ እንደ አይደለም ግን single mom መሆን አልፈልግም፣ እሱን ለኪራ መናገር ትፈልጋለች። በቃ አሁን በቃ ደግሞ መጣና ፈታት። ሞኝነትክ ማለት ነው። ፈታት ፈታና እጇን አሳመማት። ከዛ ይፈታትና ትሄዳለች፣ እሷ ትሄዳለች። በቃ ይዟት ሄደ። ከዛ ዞር ሲልላት እንግዲህ እግሬን አምልጭኝ እግሬ ወይኔ ጫማዋ ጫማዋ ወለቀባት። እየሮጠች እንግዲህ ወደ እነ ኪራ፣ ኪራ ብቻ እንዳይናገር ነው የምትፈልግ። ማለት ያል እንትን ያላለው ልጅ እሱን ነጻ መውጣት ትፈልጋለች። ግን አንቺ ነጻ ብታወጪው ቤታዬ ብትወስደው እኔ በጣም ነው የሚያናድደኝ። ለምን አንቺ እንደዚህ ዋጋ ከፍለሽ ያዳንሽው ልጅ ያቺ ቤታ የምትባል ነቀዝ ወይ ላንቺ አትሆን ወይ ለራሷ አትሆን። አይዞሽ እንግዲህ ሩጭ የወደደ ሰው እዚህ ጋር እነ ምሩ ተጨንቀዋል። ምን ትሆን ይሆን እያለች ምሩ እየጸለይ ነበር። ጌታ ሆይ እባክህ ይህች ልጅ በሰላም አምጣት፣ ይህች ምስኪን ልጅ ለአባቷ አባቷስ ቢሰማ ምንድን ነው የሚሆነው እያለች በጣም እየተጨነቀች ነበር። ሳሎን ላይ ቁጭ ብላ ጸሎት እያደረገችላት ነበር ደህና እንድትመለስ። ናሆሜም በጣም ጨንቆታል ከሱ ጋር ተለይታ ስለሆነ የታገተች። ኪራም ያው ከሱ ቤት ነው እንትን ያለች ደግሞ በሱ ጦስ የተነሳ ነው እና ብቻ በጣም ጨንቋቸዋል። ሶሲም ጭምር ያው ጨንቋታል፣ ፈርታለች። ግን ለጥቅሟ ስለሆነ ነው እንጂ ፈርታለች። ምሩ ያው እንግዲህ ምሩ እየተረጋጊ እያሉ እያረጋጓት ነው። ግን ጽናት ትመጣለች። አሁን አምልጣለች፣ ከእገታው አምልጣ ወጥታለች። እንግዲህ በጣም እየሮጠች ነው፣ በጣም እየሮጠች ነው። ደክማ ነው የምትደርሰው ቤት። እቤት ስትደርስ ቅድምም ሲደውል ኪራ ኪራ እንዳታምናት ሶሲን ምናምን እያለችው ነበር። እንደመጣች መታ ቤት እንደገባች ልጁ ያንተ አይደለም፣ ልጁ ያንተ አይደለም እንዳትደውል ምናምን ብቻ ሶሲን ከሶሲ ጋር ነው ሶሲን ማዋረድ ኪራን ነጻ ማውጣት ነው አላማዋና አላማዋ ማለት ነው። እና መጣች ገባች፣ ኪራ ሶሲን እንዳታምናት በጣም ደክማለች። በጣም ወይኔ እንዳታምናት። አይ ለማንኛውም አብራችሁ ስለቆያችሁ እናመሰግናለን። Bye bye። መልካም ጊዜ። ሰላም ለኢትዮጵያ።